ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? በሰዓቱ ልዩ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ኡስታዜን አትንኩት። ሁሌም ግራ የሚገባኝ ነገር ኡስታዝ አቡበከር፣ ኡስታዝ ያሲን ኑሩም፣ ኡስታዝ በድሩ ሁሴንና ኡስታዝ አህመዲን ጀበል አንድ አይነት ጽሁፍ በእኩል ሰዓት ፌስቡካቸው ላይ ለጥፈው አብዛኛዎቹ ሰዎች ሌላዎቹን ባላያልፈው ለይተው አህመዲን ጀበል ላይ የሚያለቃቅሱት ነገር ነው። የሌላው ወገን እንኳን እሺ ይሁን፣ ቢያንስ በጻፏቸው የታሪክ መጽሐፎችም ጠምደው ይዘውት ነው እንበል፣ ይሄም እንበል ነው የተወሰነው የአማራ ክልል ተወላጅ ሙስሊሙን ግን በአህመዲን ጉዳይ ምን እንዲህ ለይቶ ቀልቡን እንዳሰረው፣ ምን ሊያስፈራው እንደቻለ አይገባኝም። ነገሩ የብሔር ጉዳይ ቢሆን እኮ በእነዚህ ኡስታዞቻችን ጥምረት መሀል መዋጡ ሊያስፈራው የሚችለው ኦሮሞውም ሆነ የሌላው ብሔር ሙስሊሙ ነበር። ግን እየሆነ ያለው በተቃራኒው ነው። አቡበክር አህመድ ከደሴ ነው። ያሲን ኑሩ ከጎንደር ነው። በድሩ ሁሴንም በተመሳሳይ ከጎንደር ነው። አህመዲን ጀበል ደግሞ ከጅማ። ሁሉንም ከትግላቸውና ከመታሰራቸው አንስቶ እስካሁን ድረስ ሳይለያዩ አንድ አድርጎ ያኖራቸው ዲናቸው ነው እንጂ የብሔራቸው ጉዳይ አይደለም። ታዲያ አህመዲን ጀበልን እናንተ በምትጠራጠሩት ነገር ለመክሰስ አጠገቡ ያሉት የእናንተው ብሔር ተወላጅ የሆኑት ኡስታዞቻችን አይቀርቡም ነበር ወይ? ነው እነሱም ለኦሮሚያ ክልል ያደላሉ? እስከ መቼ ከሌላው የተሰጣችሁን መልስ የሌላው ጥያቄ ብቻ ታመነዥጋላችሁ? ምን ያህል አእምሯችሁን ብትሰረቁ ነው በተደጋጋሚ አጠገባችሁ መስጅድ ሲፈርስና የሙስሊሙ ሱቆች ተለይተው ሲዘረፉ እያያችሁ እሱ ስላወገዘው ብቻ እጃችሁን አጣጥፋችሁ ጥቃቱን እንደ ጽድቅ ወስዳችሁ አፋችሁን ለጉማችሁ መቀመጥን እየመረጣችሁት እስከ መቼ ነው ከእሱ በተቃራኒ ለመቆም ከእውነት ጋር የምትጣሉት? ለሱ ያላችሁ ቅናት አይሉት ጥላቻ ድንበር አሻግራችሁ በነጃሺ መስጅድ መፍረስ እንኳን እንዴት ምንም አይነት ሀዘንም ሆነ መቆርቆር እንዳይሰማችሁ እንዳደረጋችሁ አልታወቃችሁም ወይ? ደግሞ ምን ነው ኦሮሚያ ክልል ሙስሊሙ ሲገደል ለይቶ ዝም ማለት ትላለህ? ጥቃትህን በእሷ ለመናገር ታካክሰው ይመስል። እስኪ ከብሔር ግጭቱና ምንም ካለየለት ግድያ ውጪ እርሱ ደርሶ ያላወገዘው የሌላው እምነት ተከታዮች የሙስሊሞችን መስጅድ ያፈረሱበትንና አማኙን ያፈናቀሉበትን ከኦሮሚያ ክልል አንድ ቦታ ጥቀስልን። የዛኔ አብረንህ ልንተቸው፣ አብረንህ ልንወቅሰው፣ እኛም ከጎንህ እንሰለፋለን። ከዛ ውጪ አህመዲን ጀበል መጣልህ፣ አህመዲን ጀበል እንዲህ አለ እያሉ የጭቆናን ቀንበር አያሸክሙህ፣ አታርፍድ። በዚሁ እልህ ቀጥለህ አንድ ቀን በራስህ አይምሮ ማገናዘብ ስትጀምርና ከእንቅልፍህ ስትነቃ ራስህን ከአህመዲን ጀበል ጋር ሳይሆን ከእምነትህና ከራስህ ጋር ተጣልተህ ነው የምታገኘው። ሙስተጃባ ነኝ እንዳሰፈረው ለእናንተ አድማጮች አካፈልናችሁ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ ለውጥን የሚያደናቅፈውን ሂደት ስለማስቆም ከኡስታዝ አቡበክር አህመድ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለሀገር፣ ለሕዝበ ሙስሊሙና ለተቀረው ኢትዮጵያዊ በሚጠቅም መልኩ ለማደራጀት የሁሉም ፍላጎትና ጥረት እንደነበር ይታወቃል። መንግስትን ጨምሮ ሁሉም ባለድርሻ የድርሻውን ሲወጣ ቆይቶ በሚያዝያ 23 2011 በተካሄደው ጉባኤ ይህንን ግዙፍ ኃላፊነት ይወጣሉ ተብለው ለታሰቡ አካላት በሙሉ ድጋፍ ሙሉ ኃላፊነቱን በጋራ በመስጠት ወደ መስመር እንዲገባ መደረጉ ይታወሳል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በአዲስ መልክ ለማቋቋም ኃላፊነቱን የተረከቡት እነዚሁ አካላት በአጠቃላይ በሀገር፣ በሕዝብና በመንግስት ሲጠበቅ የነበረውን ሪፎርም ማሳካት አለመቻላቸውን ተረድተናል። ምንም እንኳን ሪፎርሙ በከፍተኛ ጉጉት እንደመጠበቁ ከፍተኛ ግፊት ሊደረግባቸው ቢገባም ጊዜውን ጠብቀው በአቅማቸው ልክ እንዲፈጽሙት ሲባል ብዙሃኑ በዝምታ ሲጠብቃቸው ቆይቷል። ይሁንና በዝምታ ውስጥ መርጋትና ስራቸውን መከወን ተስኗቸው ተቋሙን የማሻገርና የተሰጣቸውን ኃላፊነት መወጣት እንደተሳናቸው አሁን ምስክር በማይፈልግ መልኩ በተግባር እያረጋገጡ ይገኛሉ። ከዚህም አልፎ አስተዳደራዊ ብቃትና አባታዊ ጥበብ በጎደለው መልኩ ለሀገርና ለሕዝብ የውጥረት መነሻ በመሆን ወደ አዲስ ሂደት እንዲገባ ምክንያት ሆነው በታሪክም በሕዝብም ይቅር የማይባሉበትን ስህተት እየፈጸሙ ነው። ዝርዝር ጉዳዮችን በቀጣይ የማወሳ ሆኖ በኢትዮጵያ ውስጥ በአዋጅ እውቅና የተሰጠው የኢትዮጵያ ሙስሊሞችን መንፈሳዊ ሕይወት በሚመለከት በበላይነት ሊመራ የሚጠበቀው ምክር ቤቱ ለዚህ ኃላፊነት የሚመጥን የሞራል፣ የአቅምና የዝግጁነት መለኪያዎችን በማያሟላ ሂደት ውስጥ መቆየቱ፣ ምክር ቤቱ አንድ ተቋም ሊኖሩት የሚገቡት የሕግ፣ የመዋቅር፣ የአሰራር ሂደትና በስራ ሂደቶች ሊኖር የሚገባው የስራ ግንኙነት ፈጥረው ጠንካራ ተቋም እንዲሆን ማድረግ አለመቻላቸው፣ አመራሮቹም በተደጋጋሚ በታየው መልኩ ይህንን የማድረግ አቅምና ፍላጎት እንደሌላቸው ማረጋገጥ መቻሉ። ምክር ቤቱ እንዲያስብ የሚፈልገው እንደ ሀገር ሆኖ ሳለ የሚመለከተው ስለ አጠቃላይ ኢትዮጵያውያን ሙስሊሞች መሆን ሲገባው በሀገር ደረጃ ያሉ መልካሞች እድሎችን እየተጠቀመ ለሀገር መስራት ሲጠበቅበት ጠባብና ከፋፋይ በሆኑ ጉዳዮች ውስጥ ራሱን ቀብሮ ሕዝቡንም ወደዚያ ጉድጓድ ለመክተት ብቻ የሚታትር ሆኖ በመገኘቱ፣ መጅልሱ እንደ ሀገራዊ ተቋምነቱ ለሀገር የሚበጁ ፕሮጀክቶችን ነድፎ ሕዝቡን በማስተባበር መስራት ሲጠበቅበት ያለመግባባትና የስጋት አጀንዳዎችን በመቅረጽ ከትርፍነቱ ኪሳራው ወደሚያመዝንበት ደረጃ በመድረሱ እና በቀጣይ በዝርዝር በምመለስባቸው ምክንያቶች በሚያዝያ 23 የተዋቀረው የሪፎርም ቡድን ስራው አለመሳካቱን ሁላችንም ልንረዳ በምንችልበት ደረጃ ደርሷል። በመሆኑም በዚህ የሪፎርም ሂደት የህዝቡን የዘመናት ጥያቄ መልስ ለማስገኘት በቀና መንፈስ ረጅም ርቀት በመጓዝ ድጋፍ ሲያደርግ የነበረው መንግስት እንደ ሀገር ከሚጠበቁ ሁሉን አቀፍ ሪፎርሞች መካከል በመጅልሱ ውስጥ ሪፎርሙ ሊሳካ ያልቻለባቸውንና ለዚህም በግልጽ የሚታዩ ከለውጥና ከአንድነት ተቃራኒ የሚሰብኩና የሚሰሩ አካላትን በአጭር ጊዜ ራሳቸውን ከዚህ ድርጊታቸው እንዲቆጠቡ እንዲያደርግ ለምክር ቤቱ ጠንካራ መሆኑ በህግ፣ በአስተዳደር፣ በሌሎች ሙያዎች ሲረባረቡ የነበሩ ባለድርሻዎች በሙሉ ይህ ድካማቸው በጥቂት ጠንካራ ተቋምና የህዝቡን አንድነት በማይፈልጉ አካላት ምክንያት እንዲኮላሽ ባለመፍቀድ አስፈላጊውን ድርሻቸውን እንዲወጡ፣ ከምንም በላይ የምክር ቤቱን እውን መሆን በማለም በትግልም በትዕግስትም ትልቅ ሚና ያላችሁ ሙስሊሞች በቀጣይ ቀናት የሚኖሩ ሂደቶችን በቅርበት ተከታትሎ ተቋማችን ረጅም ርቀት ተጉዞ ሳለም በግለሰቦች ጤናማ ባልሆነ ፍላጎት ምክንያት በአጭር እንዳይቀር የድርሻችሁን መወጣት እንደሚጠበቅባችሁ ለማስታወስ እወዳለሁ። በስተመጨረሻም ሀገራችን አሁን ካለችበት ወቅታዊ ሁኔታና የሁላችንንም ትኩረት የሚሹ ጉዳዮች ባሉበት ሰዓት ለሀገርና ለሕዝብ አጋር መሆን ቢሳናችሁ አጀንዳ በመፍጠርና የእርስ በርስ ጸብ ውስጥ ለማስገባት የምትሰሩ ምንም አይነት አባታዊ፣ ሃይማኖታዊና የመሪነት መንገድ ልታሳዩን ያልቻላችሁ የመጅልሱ ጊዜያዊ አመራሮች ከዚህ ድርጊታችሁ እንድትቆጠቡ የመጨረሻ ጥሪዬን አቀርባለሁ ይለናል ኡስታዝ አቡበክር አህመድ።